ይዤላችሁ የመጣሁት ማለት ነው የፈጢራ ውህዶችን እናያለን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት አላችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት ሁሌም እንደምለው በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ሀገራችን አላህ ሰላም ያድርግልን። በሳውዲ ያሉ ወገኖቻችን እየገቡ ነው። ኢንሻአላህ ሁላቸውም ሀገራቸው ገብተው የሚገቡበትን ቀን አላህ ቅርብ ያድርግልን ማለት ነው። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። Like ማድረጋችሁን አትርሱ ማለት ነው። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለሌሎችም ይጠቅማል ካላችሁ ደግሞ ያው በቅንነት share ማድረጋችሁን አትርሱ ማለት ነው። እንደምታዩት ይሄ ዱቄት ነው፣ የፈጢራ ዱቄት ነው፣ ፎርኖ ዱቄት ነው ማለት ነው። የሚበቃኝን ያህል ጨምሬያለሁ ማለት ነው። ከዛ በኋላ አንድ ካሜራ ጨምራለሁ ማለት ነው። በመቀጠል እዚህ ጋር ኒዶ አለኝ፣ መለኪያ ስላለኝ አንድ ማንኪያ እጨምራለሁ ማለት ነው። አንድ ሲኒ ማለት ነው። ከዛ በኋላ እዚህ ጋር ደግሞ baking powder አለኝ። ያው ማንኪያ ያለው ውስጡ ላይ አንድ ማንኪያ እጨምራለሁ ማለት ነው። በትንሹ ነው የጨመርኩት። በመቀጠል ማለት ነው ምን እጨምራለሁ? ትንሽዬ ጨው ጨምራለሁ ማለት ነው። ጨው አለኝ፣ ትንሽዬ ጨው ጨምራለሁ። ትንሽዬ ጨውና ትንሽዬ ስኳር ማለት ነው። ጨውችን ጨመርኩኝ፣ ስኳር ጨመርኩኝ ማለት ነው። አንድ ሲኒ የምትሆን ስኳር ጨምሬያለሁኝ። አሁን ወደ አቦካኩ እንሄዳለን ማለት ነው። እንደምታዩት እንደዚህ አድርጌዋለሁኝ ማለት ነው። ከዛ በኋላ ዘይት ጨምርና አሸዋለሁ ማለት ነው። እንደምታዩት የሚያስፈልገኝን ያህል ዘይት ጨምሬያለሁ ማለት ነው። እንደምታዩት እንደዚህ አድርጌዋለሁ ማለት ነው። እጄ ራሱ ያው ደረቅ ነው ማለት ነው። ውሃ ነክ ነገር የለውም። እንደምታዩት በዚህ መልኩ ለውሼ አጠናቅቄያለሁ ማለት ነው። የሚቀጥለው ያው ኩፍ ሲልልኝ ወደ ፈጢራው አሰራር እንሄዳለን ማለት ነው። ሊጤ እንደምታዩት ያው ኩፍ ብሏል ማለት ነው። አሁን ወደ መዳመጥ እገባለሁ ማለት ነው። ኢንሻአላህ እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጠይቃችኋለሁኝ። ወደ መዳመጥ እገባለሁ ማለት ነው። በዚህ መልኩ ዳምጬዋለሁ ማለት ነው። ቆርጠዋለሁ ማለት ነው። በዚህ ላይ የፈለኩትን ነገር ጨምራለሁ ማለት ነው። ፈልገውን ነገር እናንተም የፈለጋችሁትን መጨመር ትችላላችሁ ማለት ነው። ጅብን ጨመርኩበት ማለት ነው። እንደዚህ ያረኩኝ ጠቀልላለሁ ማለት ነው። እንደምታዩት ሁሉንም እንደዚህ እየጠቀለልኩ ጨረስኩ ማለት ነው። ጠቀልለዋለሁ ማለት ነው። በዚህ ነው የምዳምጠው ማለት ነው። ያው በአንድ እጅ እየቀረጹ በአንድ እጅ መዳመጥ ስለማይቻል ግዴታ በሁለት እጅ መሆን አለበት ማለት ነው። እና በዚህ መልኩ ነው ማለት ነው ጠቅልዬ ማዘጋጀው። ከዛ በኋላ ማደርጋቸው ግብአቶች አሉ ማለት ነው። በዚህ መልኩ ማለት ነው ጠቅልዬ ጨርሻለሁኝ። ውስጡ ላይ ማንኛውም ነገር መጨመር እንችላለን። የጨመርኩት እኔ ኬሪ ነው። ኬሪ جبن ይባላል። እሱን የጨመርኩት ማለት ነው።
የዶሮ ስጎ ሰርተን መጨመር እንችላለን። ስጋ ስጎን ሰርተን መጨመር እንችላለን። አትክልት ስጎን ሰርተን መጨመር እንችላለን። የፈለግነውን ነገር ወዘተ ማለት ነው። ያው ሁላችንም እንደ ቤታችን፣ እንደ ፍላጎታችን፣ እንደ ምርጫችን ማለት ነው። ግዴታ አንድ ነገር ብቻ ሊሆን አይችልም ማለት ነው። ማንኛውም ነገር የፈለግነው ነገር መስራት እንችላለን ማለት ነው። አሁን እዚህ ጋር ደግሞ የሚቀባው ወተት ነው ማለት ነው። ወተት እቀባዋለሁ። ወተት እቀባዋለሁ። ከዛ በኋላ ወተት ከቀባው በኋላ ላዩ ላይ ጥቁር ቅመም ወይም ጥቁር አዝሙድ ነው የሚባለው። ጥቁር አዝሙድ፣ ጥቁር ቅመም ብል ይሻለኛል። እሱን ከላዩ ላይ ነስነስ አደርግበታለሁ ማለት ነው። እንደምታውቁ ያው ኢትዮጵያ ዳቦ ስንጋግር ማለት ነው ጥቁር ቅመም እንጨምራለን ማለት ነው። እና እኔም እላዩ አብሬ አላቦካውም፣ ላኪን እላዩ ላይ ነስነስ አደርግበታለሁ ማለት ነው። የፈለገ ሰው መብላት ይችላል፣ ያልፈለገ ሰው ደግሞ ከላይ ስለሆነ ማንሳት ይችላል ማለት ነው። ሁሉም ሰው ደግሞ ፍላጎት ይኖራል ማለት አይቻልም። ሁላችንም እንደ የፍላጎታችን እንመገባለን ማለት ነው። እንደምታዩት በዚህ መልኩ ቀብቼ ጨርሻለሁ ማለት ነው። የሚቀረኝ ጥቁር አዝሙድ ጨምራለሁ ማለት ነው። ላዩ ላይ ነስነስ ማድረግ ነው። ከዛ በኋላ ወደ oven መጨመር ማለት ነው። እንደዚህ ማለት ነው። በዛም side የተወሰነ መጨመር እንችላለን ማለት ነው። ኢትዮጵያ ጥቁር አዝሙድ የተደረገበት ዳቦ እና ያልተደረገ ዳቦ አንድ አይደለም። ጣዕሙ ደስ ይላል ዳቦ ላይ ሲኖረው ማለት ነው። ቅመሙ አሪፍ ደስ የሚል ጠረን ያመጣል እና ሲበላም ይጣፍጣል ማለት ነው። እና በዚህ አጋጣሚ ባህላችን ደስ ይላል። ማሻላ የኛ ሀገር የሀገራችን ባህል የትኛውም ሀገር ቢሆን የለም ማለት ነው። እና በዚህ መልኩ ጨርሼ አጠናቅቄ ጨረስኩ ማለት ነው። ቀጥታ የሚሆነው oven ኤን እከፍታለሁ። Oven ኤን እከፍተዋለሁ ማለት ነው። Oven ኤን ከከፈትኩ በኋላ ቀጥታ የማደርገው ምንድን ነው? ከታችሁን መለኮስ ማለት ነው። Oven ኤን ለኩሼ ጨምሬያለሁ ፈጢራዬን ማለት ነው። እስቲ ምን አይነት ፈጢራ ሆኖ ይወጣልናል እናየው ይሆናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እጠይቃችኋለሁ። ቀጣይ እንግዲህ ጠብቁኝ ማለት ነው። እመለሳለሁ። ሌላ ደግሞ የምሰራው ዛጣር ይባላል። ይሄ ማለት ነው ዛጣር ይባላል። አረቦች ብዙ ጊዜ ይመገቡታል። ፒዛም እንሰራበታለን፣ ፈጣይርም እንጠቀምበታለን። አሁንም እንደዛው ጅብኑን ኬሪውን አርጌ እንደጠቀለልኩት ይህንንም olive oil አለኝ እዚህ ጋር። ከዛ olive oil ላይ ጨምረዋለሁ ማለት ነው። እንደዚህ አርጌ ከዛ እንደዚህ አዋህደዋለሁኝ ማለት ነው። ይሄ ሳንዱሽም ተሰርቶ ይበላል። እንግዲህ ዛጣር ነው የሚባለው። ኢትዮጵያ ምን እንደሆነ አላውቀውም፣ ብቻ ይመስለኛል ሲምሲም መሰለኝ። ሲምሲም ሲምሲም ነው የሚባለው። ሲምሲም ዘይት ሲባል አውቃለሁ ኢትዮጵያ። እና ይሄ ማለት ነው olive oil ነው ያረኩበት ማለት ነው። ምክንያቱም ያው በሱ ነው የምናረጥበው ማለት ነው። ግዴታ መራስ አለበት። ከዛ በኋላ እያንዳንዱ ቦታ ጨምሬ ጠቀላለሁኝ ማለት ነው። እንደ መጀመሪያው ማለት ነው። እንደምታዩት እንደዚህ ሁሉ ላይ ጨምሬያለሁ ማለት ነው። የሚቀረኝ ማለት መጠቅለል ማለት ነው። እዚህ ጋር ጀምሬዋለሁኝ። በዚህ መልክ ጠቀልለዋለሁ ማለት ነው። እና እንደዚህ ማለት ነው። እንደምታዩት ያው ፈጢራዬን ጨርሼ አቅርቤላችኋለሁ ማለት ነው። እንደምትወዱ ተስፋ አድርጋለሁኝ።
እንግዲህ like፣ share፣ subscribe ማድረግ አትርሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ፣ አበረታቱኝ። እናንተ እገዛ ያስፈልገኛል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።